ኃይሉን የኢትዮጵያ ማዕከላዊ ሲኖዶስ መስራች ናቸው። ምእመኑን ወክለው ለዚህ ምእመን ሰላምታ እንዲያቀርቡ እጋብዛቸዋለሁ። ጋሽ ኃይሉ ወደዚህ ይመጣሉ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደኔ የታደለ ያለ አይመስለኝም በዛሬው ቀን። አንደኛ ማዕከላዊ ሲኖዶስ ብቻ፣ ማዕከላዊ ኢትዮጵያ ሲኖዶስ ብቻ ሳይሆን እኔ ይቺ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በተቋቋመበትም ጊዜ አንዱ ነበርኩ። ከዛ በኋላ ጥቂት ሲኖዶሶች ነበሩ። በዛን ዘመን እንደ ዛሬው ብዙ የተካኑ አገልጋዮች አልነበሩንም። ይቺ ቤተ ክርስቲያን የተቋቋመችው በተራ ምዕመናን ነበር። አንድ ቄስ ብቻ ነበሩ በመካከላችን በዛን ጊዜ። እሳቸውም ቄስ ባድማ የሚባሉ በኦርቶዶክስ ቄስ የነበሩና ወደ ሉተራን እምነት የተጨመሩ። ይሄን ታላቅ ስራ፣ የእግዚአብሔርን ስራ ማየት ትልቅ መታደል ነው። ይህን ያህል ዓመት ኖሬ ይህንን እድገቱን፣ የቤተ ክርስቲያኒቱን እድገት አያለሁ ብዬ አላሰብኩም ነበረ። ግን እግዚአብሔር ፈቅዶ ዛሬ በመካከላችሁ በመገኘቴና ይህን ታላቅ ስራ ለማየት መቻሌ እግዚአብሔር ምስጋና ይድረሰው እላለሁ። ይቺ ማህበረ ምዕመናን ስትጀምር፣ እንደ በስብከት ጣቢያ እዚህ አካባቢ ስትጀምር በመጀመሪያ ተጋብዤ ተገኝቼ ነበር። ያን ጊዜ እዚህ ቅርብ መሪ መካነ ኢየሱስ እንደነበረች ተናግሬ፣ ቀረባችሁ፣ በደንባችን መሰረት ትንሽ መራራቅ ነበረባችሁ ብያቸው፣ አይ ይሄ እኮ ጊዜያዊ ነው፣ ለጊዜው ቦታ እስክናገኝ ድረስ ነው እንጂ ሕጉን ለመጣስ አይደለም ብለው ነገሩኝ። እግዚአብሔር ደግሞ ታማኝ ነው፣ የጠየቁትን የሚፈጽም ዓላማውንም የሚያከናውን ጌታ ስለሆነ እንደዚህ ያለውን ቦታ አስገኝቶላቸው በአጭር ጊዜ ውስጥ ይሄንን ቤተ ክርስቲያን ወይም ማህበረ ምዕመናን ህንፃ በመስራታቸው እግዚአብሔር የተመሰገነ ይሁን። እምነታቸውንም ስላከበረ ወደፊትም ደግሞ የሚጠብቃቸውን ታላቅ ስራ ለማየት ይቻላል። ምክንያቱም ከአጀማመር ነው ሁሉም ነገር የሚሰክነውና በመልካም እንደጀመራችሁ በመልካም ቀጥሉበት። ጌታ ደግሞ ከእናንተ ጋር ነው። በተራ ምዕመን የተጀመረው ቤተ ክርስቲያን እዚህ ድረስ ከደረሰ አሁን ባላችሁት እውቀትና በስነ መለኮት ትምህርት የበለጠ ደግሞ ወደፊት ትገፋላችሁ፣ ምዕመናንን ትደርሳላችሁ፣ እግዚአብሔርን ታስከብራላችሁ ብዬ አምናለሁ። እግዚአብሔር የወደፊቱን ሁኔታውን ይረከበው፣ ይምራችሁ፣ እስከ መጨረሻም ከእናንተ ጋር እንደሚሆን አምናለሁ። ስለዚህ ይህን እድል በማግኘቴ ደግሞ አምላኬን አመሰግናለሁ። አሜን።
ጋሽ ኃይሉ በጣም እናመሰግናለን። እግዚአብሔር ይባርኮት። ከዚህ በመቀጠል ወደ እውቅናና የምስጋና ጊዜ እንሄዳለን። ከዛ በፊት ግን አብረን እንዘምራለን እና ጌታ እንዴት ነው የምታመሰግኑት? ሃሌሉያ! ለእኛ ድንቅ ተአምር አድርጎልናል። ምስጋና ወይም እውቅናን ወደ መስጠት ከመሄዳችን በፊት ጥቂት ነገር ብቻ ልላችሁ ፈልጋለሁ ለ2 ደቂቃ።
ይሄን ስራ ስንጀምር መንግስት ፈቅዶ ቦታውን ከተቀበልን በኋላ አምስት ጊዜ የክስ ሰነድ ወጥቶብናል። ይሄን ስራ ስንሰራ እጅግ በፍጥነት የሰራንበት ብዙ ምክንያት አለን። በተለይ ሽማግሌዎች እኔና የቤተ ክርስቲያናችን ፕሬዝዳንት ወንድም ሙሉጌታ ለዚህ ስራ መድበውን መስራት ስንጀምር እጅግ በጣም በፍጥነት ስንሄድ ቆም ብለን ያልሰማናችሁ፣ ያልሰማናችሁ የመሰላችሁ፣ ያዘናችሁ፣ እኛን አላካተታችሁንም ያላችሁ፣ ዛሬ በስራው ባለቤት በእግዚአብሔርና በዚህ በተከበረ ጉባኤ ፊት ለስራው ስንሮጥ ያሳዘናችሁ ሰዎች ይቅርታ ጠይቃለሁ። የጌታ ስም ይባረክ። የሚገርማችሁ ዛሬ የምን ምስጋና የምጀምረው ከዚህ ቤተ ክርስቲያን የጥበቃ ስራ ላይ ከተሰማሩ ወገኖች ነው። ለነዚህ የጥበቃ አካላት ዛሬ ይህ ጉባኤ በደንብ አድርጎ ቢያጨበጭብ ደስ ይለኛል። የዚህ ቤተ ክርስቲያን ለጥበቃ ስራ ላይ የተሰማራችሁ በታማኝነት ቀን ከሌሊት ስለጠበቃችሁ እግዚአብሔር ሕይወታችሁን ይጠብቅ። በሚቀጥለው ደግሞ የአስተዳደር ሰራተኞች የእረፍት ቀን የለም። እኔ ስደውልላቸው እረፍት ቀኔ ነው፣ ዛሬ ቤት ነኝ የለም። እየሮጡ ስለሰሩ፣ ያለ እረፍት ለ6 ወር ስለሰሩ ለነሱም ይህ ጉባኤ እንዲያጨበጭብ እጠይቃለሁ። በዚህ ቤተ ክርስቲያን የአገልግሎት ክፍል ከመሪ ካህኑ ጀምሮ እስከ ሕፃናት በሙሉ ምዕመኑ የተሳተፈበት ስለሆነ ይህ ጉባኤ ለራሱና ለአገልጋዮች ደግሞ ያጨበጭባል። በተለይ የጀርባ አጥንት ለሆናችሁን 6 ዓመት ሙሉ በወንጌላዊ በላይነሽ ስር የተመራችሁ የጸሎት ቡድኖች በብዙ ስለተጋደላችሁ ለነሱ በልዩነት ብታጨበጭቡ ደስ ይለኛል። ከዛ በዚህ የመጣችሁ እህቶች የቀን ሰራተኞችን ስትመግቡ ነበር፣ ስታበሉ ነበረ። በእውነት እናንተን እያንዳንዱን በስም ብጠራ ደስ ይለኛል፣ ጊዜው አይበቃንም። በዚህ የመጣችሁ ያበላችሁ፣ ያጠጣችሁ እግዚአብሔር ዘመናችሁን ይባርክ።
አጨብጭቡላቸው።
ከምዕመናን አንዱን ብቻ ስም እጠራለሁ። አቶ ቢራ ቱጁ በዚህ ስፍራ ያው ከኋላ ቁጭ ብለዋል። እሳቸው እየመጡ ከቀን ሰራተኞች ጋር አሸዋ እያቦኩ ድንጋይ እየተሸከሙ ስለነበረ ለእሳቸው ብታጨበጭቡላቸው ደስ ይለኛል። ይሄን ሁሉ አመስግኜ አንድ ሰው ብረሳ እናንተም ትጠይቁኛላችሁ። እጅግ በጣም የማከብረውና ለምወደው ውድ ባለቤቴ ለአቶ ማንደፍሮ ምትኩ
አጨብጭቡለት።
በዚህ ጉባኤ ፊት የሚስትነት ስልጣን ስላለኝ ለቤተ ክርስቲያናችን ስለቆምክ በነገር ሁሉ እግዚአብሔር ይቁምልህ። አሁን ይሄን ስራ ከተጀመረበት ጊዜ ጀምሮ ደግሞ የሰሩትን ሰርቲፊኬት በመስጠት እውቅና ለምንሰጣቸው ወደዚህ የኢትዮጵያ ቤተ ክርስቲያን ፕሬዝዳንት ቄስ ዮናስን እና የቤተ ክርስቲያናችን ፕሬዝዳንት አቶ ሙሉጌታን ወደ መድረክ ጋብዛለሁ። ይህን ስጦታ አብረን እንሰጣለን። ይህንን እውቅና ስንሰጥ ምክንያት አለን። ከጀመርንበት ቀን ጀምሮ አብረውን የሰሩ፣ የቆሙ፣ ይሄ ቤት እንዲህ እንዲያምር ያደረጉ አንድ ሰው በመካከል እንድታጨበጭቡ የምፈልገው ይህን decor ለሰራች ለባንቹ ቡድን team አጨብጭቡላቸው። በመቀጠል ይርጋለም ዘገየ አርኪቴክቸርና መሐንዲስ አማካሪ ድርጅት እውቅና እንሰጣለን። ለይርጋለም አማካሪ ሞቅ
ያለ ጭብጨባ አድርጉላቸው።
በመቀጠል ይህንን የሲቪል ስራውን የሰራልን በእውነት ትዕግስት ኖሯቸው ሳይሰለቹ ሳይደክሙ እስካሁን ድረስ የሲቪል ስራ አብሮን የሚሰራ ሶሊያና ኮንስትራክሽን ኢንጂነር ዮሐንስን ወደዚህ እንጋብዛለን። በመቀጠል የ steel structure ኡን ስራ እንደዚህ ያሳመረው ወንድማችን ደሳለኝ ቀኖ፣ ኢንጂነር ደሳለኝ ቀኖ
እጅግ በጣም እናመሰግናለን።
በመቀጠል የዚህን የኤሌክትሪክ ስራ እንደዚህ አሳምሮ ቀን ከሌሊት የሰራልን በአጭር ጊዜ ትዕዛዝ የቤተ ክርስቲያናችን አገልጋይ ወንድም ኤልያስ ብሩክ። ከዚህ በመቀጠል የአልሙኒየሙን ስራ በፍጥነት በመስራት ትዕዛዝ በመቀበል አቶ የሽጥላ ጋሻው ባቢ አልሙኒየም። ሳሌም ማተሚያ ቤት፣ የሳሌም ማተሚያ ቤት አቶ ተፈራ፣ እኛ ብናሳትመው በጣም ብዙ ብር የምናወጣውን ነው። አሳምረው በጣም በዚህ መልኩ ለምዕመን ያቀረቡት ዛሬ በሽያጭ ላይ ውሏል። የአያት መካነ ኢየሱስ ታሪክ እናመሰግናለን።
አንድ የቀረ እውቅና ስላለ ነው። እውቅና ያለ አይመስላችሁም? እግዚአብሔር አምላክ የተመሰገነ ይሁን። ኢንጂነሮች፣ አርኪቴክቶች፣ የብረት ሰራተኞች፣ ግንበኞች፣ አናጢዎች እነዚህን ሁሉ coordinate ሲያደርግ የነበረ አንድ ሰው አለ። ሽማግሌዎችን ወክላ ይህን ሁሉ ስትሰራ የነበረች እህታችንን እውቅና ባንሰጥ ጥፋተኞች እንሆናለን አይደል? ቦታውን ከማፈላለግ ጀምሮ አሻራ ያሳረፈች እህታችን ሳምራዊት ጣሰውን እግዚአብሔር ይባርካት። እግዚአብሔር ያክብራችሁ። ማንደፍሮ ምትኩ።
እንግዲህ አስተናጋጆች አንዳንድ ጊዜ ተስተናጋጁ ካላሰባቸው ይዘነጋሉ እና ስለ ወንድሜ አቶ ሙሉጌታ ደግሞ የተናገረ የለም፣ ስለ ራሱ መናገር ስለማይችል እና ምትሉትን በሉ።
እናመሰግናለን። ሳምሪ ገብቷታል ምን ላደርግ እንደሆነ፣ ለዛ ነው ተመለስ ያለችኝ። ሳምሪንና ማንዴን አለማመስገን አንችልም። ለዚህ በእውነት ሁላችንም ቆመን እነዚህን ባልና ሚስቶች በአክብሮት ይህንን ሽልማት እንሰጣቸዋለን። እዚህ ላይ ያለውን ቃል አነባለሁኝ። እንደ ቆምን ዕብራውያን 6:10ን እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። አቶ ማንደፍሮ ምትኩና ወይዘሮ ሳምራዊት ጣሰው፣ መጋቢት 14 2017፣ አዲስ አበባ። እሺ፣ ሁለቱን ብቻ ሳይሆን ደግሞ ቤተ ክርስቲያናችን ከምስረታዋ ጀምሮ በተለያየ አገልግሎት ዘርፍ ውስጥ እየገባ እንደ መሪ ብቻ ሳይሆን፣ እንደ ቤተ ክርስቲያን ሽማግሌ ሰብሳቢ ብቻ ሳይሆን በእውነት እንደ ወንድምም እንደ አገልጋይም ሙሉ ጊዜውን እየሰጠ በጠዋት እዚህ እየተገኘ በእውነት ሁላችንንም ደግሞ ሲመራን የነበረውን ወንድማችንን አቶ ሙሉጌታ ወርቁን acknowledge ማድረግ እንፈልጋለን። ሁላችንም እናጨበጭባለን። እሺ፣ ከአቶ ሙሉጌታ ወርቁ ጋራ ደግሞ አብራ ያገለገለችውንም እህታችንን ምረትን ወደዚህ እንጠራለን። አብራው ትቀበላለች ይህንን ስጦታ። ይሄ በሽማግሌዎች ሁለቱ በማያውቁት ሁኔታ ያዘጋጀነው ልዩ ስጦታ ነው። እግዚአብሔር ይባርካችሁ። እናመሰግናለን።
በዚህ ያለን የተከበረን የእግዚአብሔርን ሕዝብ ማገልገል መታደል ነው። እናንተን ስላገለገልን በእውነት ጌታን አከብራለሁ። ይህ እድል ለቤተሰቦቻችን ስለተሰጠ። አንድ ነገር ሳልናገር የማላልፈው ግን በየገባንበት የመንግስት ቢሮዎች በዚህ ስማቸው ያልተጠራ ከጎናችን የቆሙ ሰዎች አሉና እግዚአብሔር አምላክ በቢሮአቸው ሁሉ ባሉበት ሁሉ ይቁምላቸው፣ ሞገስን ይስጣቸው። በመጨረሻ የኢትዮጵያ ቤተ ክርስቲያን መካነ ኢየሱስ ከሕግ ክፍል አቶ ጌታቸው በዚህ መሃል አለ። በሕግ በኩል ባለው ነገር በጠራነው ሰዓት ሁሉ ካለበት እየሮጠ እየመጣ ስለቆመ ለሱ ሳናጨበጭብ እንዳናልፍ። እግዚአብሔር ይቁምልህ አቶ ጌታቸው፣ እናመሰግናለን በጣም። የጌታ ስም ይባረክ። ነዶ በነዶ ስላደረገን ክብር ለሱ ይገባዋል። ምስጋና ለአምላካችን ለእግዚአብሔር ይሁን። ለሱ እውቅናን እንሰጣለን። ክብር ለጌታ ይሁን። ከዚህ በመቀጠል አጭር ንግግር የቤተ ክርስቲያናችን ፕሬዝዳንት አቶ ሙሉጌታ ያደርጉልናል።
የእግዚአብሔር ስም የተመሰገነ ይሁን። የረዳን እግዚአብሔር፣ እዚህ ያደረሰን፣ የምእመናንን ሁሉ ድካም፣ የሽማግሌዎችን ድካም ፍሬያማ ያደረገ እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። መዝሙር 126 ቁጥር 3 የዛሬ ጥቅሳችን ነው። ደስተኞች ናችሁ? እግዚአብሔር የተመሰገነ ይሁን። አስጀምሮ ላስጨረሰን ለሰማይ አምላክ ክብርና ምስጋና ይሁን። ቅድም መሪ ካህናችን ፕሬዝዳንታችን እንዳሉት ሰኔ 22 ቀን የዚች ማህበር ምናልባት የታጨችበት ቀን ነው ካልን ዛሬ ሰርጓ ነው። እግዚአብሔር የተመሰገነ ይሁን። ሰኔ 22 ቀን 2016 ዓመተ ምህረት የመሰረት ድንጋይ ስናስቀምጥ ከመሪ ቃሎቻችን አንዱ ነህምያ ምዕራፍ 2 ቁጥር 20 ነበር። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ሁለት ነገር ነው ቅድም ብለዋል ቄሱ። የሰማይ አምላክ አለ፣ እኛ ባሪያዎቹ ተነስተን እንሰራለን የሚል ኃይለኛ commitment በሽማግሌዎችም በምዕመኑም ውስጥ ነበረ። ስለዚህ ይሄ የምናየው ነገር ሆነ። ይኸው በቃሉ የታመነው ጌታ የተጀመረውን ይሄን የቤተ ክርስቲያን አዳራሽ፣ ከዚህ ከኋላ ground plus one የሆነ ቢሮ አለ። ከላይ አራት የካህናት የወንጌላውያን ቢሮዎች፣ ከታች ሶስት የአስተዳደር ቢሮዎች፣ kitchen፣ መጸዳጃ ቤት፣ አራት የልጆች ማስተማሪያ ክፍሎች፣ አሁን በመገንባት ላይ ያለ ተጨማሪ ሶስት የልጆች ማስተማሪያ ክፍሎች፣ አንድ ደግሞ ሁለገብ አዳራሽ ለወጣቶች የሚሆን በመሰራት ላይ ነው። እግዚአብሔር ይሄንን ሰርቶልናል። አጥሩን ብታዩት የተዋበ፣ አትክልቱን ብታዩት እግዚአብሔር ይሄን አስቦ ይሄ ቤተ መንግስት ነው ወይስ ቤተ ክርስቲያን ነው የሚያስብል ስራ የሰራልን እግዚአብሔር የተመሰገነ ይሁን። እያንዳንዱን ስራ በጥራት የተሰራ ነው። እግዚአብሔር የተመሰገነ ይሁን። ከመንግስት ቦታ እንደተመደበልን ያወቅነው በታህሳስ 3 2016 ነበር። ሄደን የመሬት አስተዳደር ሽማግሌዎች፣ እኔ፣ ሳምሪ፣ ቄስ ሄደን ተፈራረምን። እኛ በሳምንቱ ካርታ ተቀብለን ወዲያውኑ ስራ የምንጀምር መስሎን ነበር፣ ግን 6 ወር ፈጀብን። ግንቦት 27 ነው ስራ የጀመርነው። ብዙ ውጣ ውረድ እንዳለው ተረድተናል። የእግዚአብሔር ቤት ስራ በሙሉ ትግልና ትንቅንቅ የሚሰራ እንጂ ምንድነው ዋዛ ፈዛዛ ነው ቄስ የሚለው፣ በፈዛዛ ደንጋዛ እንደማይሰራ ትምህርት ወስደናል። ያለ ትግልና ያለ መስዋዕትነት የሚጨበጥ ራዕይ የለም። የስብከት ጣቢያ ለመሆን ብዙ ትግል ነበር። አላውቅም፣ አቶ ተክሎ ወዳጆ እዚህ ካለ አላውቅም፣ ጥሪ እንዲደርሰው አድርገናል። ምክንያቱም ስብከት ጣቢያ ስንሆን የማህበሯ ፕሬዝደንት ስለነበረ ስብከት ጣቢያ ይሁኑ የሚለውን ውሳኔ መወሰን ነበረበት። ብዙ ትግል ስለነበረ እና እግዚአብሔር ይባርካችሁ። በጊዜ የነበሩ ሽማግሌዎች ስብከት ጣቢያ ሆንን። ስብከት ጣቢያ ከሆንን በኋላ እኛ ገና በስድስተኛው ወር ነው ማህበረ ምዕመናን ለመሆን ጥያቄ ያቀረብነው። ምክንያቱም በቃ ነፃ ሆነን የእግዚአብሔርን ስራ መስራት አለብን ብለን ስላመንን እና ማዕከላዊ ኢትዮጵያ ሲኖዶስ ያውቃሉ፣ ቄስ ሀብታሙ ብዙ ትግል ነበረ። እግዚአብሔር ግን አሻገረን። ቆርጠን ተነስተን ስለነበረ እኔና ሳምሪ አንዳንዴ ስንነጋገር በጊዜው ፊት ስለነበርን በዚህ ጉዳይ ላይ ከእንግዲህ በኋላ ማርሽ የለንም እንባባላለን። እግዚአብሔር ደግሞ እንዳለው አደረገው። በልዩ ድምቀት የመሰረት ማስቀመጥ ስነ ስርዓት ሰኔ 22 ቀን መከናወኑ የሚረሳ አይደለም። የወረዳ የክፍለ ከተማ መስተዳድር ሰራተኞችና ኃላፊዎች ለአያት መካነ ኢየሱስ ስለሰጣችሁት ልዩ አገልግሎት እግዚአብሔር ይባርካችሁ ማለት እፈልጋለሁ። ብዙ ጊዜ በየቢሮው ሳምሪ ትሮጥ ነበር። አንዱ ቦታ ሲዘጋ አንዱ ቦታ ትሄድ ነበር። በየቀኑ አንዳንድ ጊዜ በቀን ከ10 ጊዜ በላይ እንደዋወላለን። እግዚአብሔር ግን በየቢሮው ሰው ያስቀምጥልን ነበር እና እግዚአብሔር አምላክ እዚህ አደረሰን። እንደምታውቁት ሰኔ፣ ሐምሌ፣ ነሐሴ የዝናብ ወቅት ነው። የብርድና የንፋስ ወቅት ነው። በዛ ጊዜ ውስጥ ታላቅ ተጋድሎ ማድረግ አስፈላጊ ነበር። ብዙ ሀሳቦች ነበሩ። ነገር ግን በአንድ ሀሳብ ላይ ጨክነን ነበረ። ያም የጨከንበት ሀሳብ ህንፃው መሰራትና ማለቅ አለበት፣ አንደኛ እሱ ነው በሚል ብዙ ሀሳብ አለ፣ ብዙ መልካም ሀሳብ አለ። በዚህ ጊዜ ግንባታ ኮሚቴዎችን ላመሰግን እፈልጋለሁ። ኮንትራክተሮችን ላመሰግን እፈልጋለሁ። ምዕመናንን ላመሰግን እፈልጋለሁ። በጊዜ የነበረው ተጋድሎ ቀላል አልነበረም። ቅድም እህቴ ሳምራዊት ጠቅሰዋለች። አንድን ሀሳብ ብቻ መከተል ነበረብን። እኔም እንደ መሪ ጨከን ብዬ መወሰን የነበረብኝ ጉዳይ ግንባታው አይቆምም የሚል ውሳኔ ነበረን። ዋናው target ኣችን ይችን ማህበር ከኪራይ ቤት ወጥታ የራሷ ቤት ይኑራት። እዛ ራሷ ቤት ከገባን በኋላ መወቃቀስ እንችላለን፣ መገሳሰጽ እንችላለን። ከዛ መለስ ግን በኪራይ ቤት ሆነን ግንባታውን የሚያዘገይ አንድ ቀን አንፈቅድም የሚል አቋም ነበረን። ምናልባት በዚህ ሀሳብ ቅር ያሰኘናችሁ ቅኖች እንዳላችሁ አውቃለሁ። ብዙ ቅን ሀሳቦች አሉ። ግን እንደ መሪ ያመንበትን አንዱን ቅን ሀሳብ ይዘነው ሄድን። ይሄ ህንፃ፣ ይሄ ቤት ማለቅ፣ እግዚአብሔር ደግሞ ረዳን። የምዕመናንን ተጋድሎ ደግሞ ሳላነሳ ማለፍ አልችልም። እግዚአብሔር ይባርካችሁ። በዚች 6 ወር ውስጥ ከ20 ሚሊዮን ብር በላይ ከዚህ ማህበረ ምዕመናን raise ተደርጓል። የ fundraising ኮሚቴ እግዚአብሔር ይባርካችሁ። ብዙ ጥረት ተደርጓል። ይህን ሁሉ ማግኘት ችለናል። ገርማችኋል። ከውጭ ምንም አላገኘንም። GoFundMe እናዘጋጃለን ብለናል፣ የተለያዩ ነገሮች ብለናል። ግን እግዚአብሔር በእኛው ነው ሊሰራ የፈለገው ማለት ነው። የትኛውም የትም አልደረሰም። ይህ ምዕመን ግን ቤቱን ሰርቷል። እግዚአብሔር ይባርካችሁ። ይህ የምዕመን አደራ ደግሞ እጅግ የሚከብድ ስለሆነ ያመነታንበት አንድም ቀን እንደሌለ ላሳስባችሁ እወዳለሁ። እነኚህ 4 ወራት ሰኔ፣ ሐምሌ፣ ነሐሴ 3 ወር፣ ከዛ በኋላ እኛ እንዳውም እንደ መሪ መስከረም 30 ነው የምንገባው ብለን ቆርጠን ነበረ። እና አንዳንድ ጊዜ እንዳልኳችሁ ብዙ ቅን ሀሳቦች አሉ። እንዳልኳችሁ ቀስ ለምን አትሉም? ረጋ ብለን ለምን አንገባም? ለምንድን ነው የምታሯሩጡት? ማህበሩን ብርድ ውስጥ ልታስጨርሱት ነው ወይ የሚል ብዙ ቅን ሀሳብ አለ። እኛ ግን አንድ ዓላማ ነበረን። መስከረም 30 የዛ ቤት ኮንትራት ስለሚያልቅ ከመስከረም 30 በፊት መግባት አለብን ብለን አንድ ወር ጨምረን ህዳር 1 እንደዚህ ደምቀን የዚህ ቤት አምልኮ ጀመርን። ይሄን ያደረገው እግዚአብሔር ነው። ስላመናችሁን ይህንን መታመናችንን መወጣት ስለነበረብን እግዚአብሔርም ስለረዳን እኔ ደግሞ እንደ መሪ እግዚአብሔርን እጅግ አመሰግናለሁ። እድለኛ ነኝ። ቅድም እንዳያችሁት እንደ ሳምሪ አይነት ሳተና የሆነ ቀኝ እጄ ስለነበረች ስራዎች አልቆሙ። ሳምሪ ባትኖር ኖሮ በእውነት እኔ በጣም እቸገር ነበርና ሳምራዊትን ቅድም ባርከናታል፣ አሁንም ባርኳት። በትዳሯና በልጆቿ በስራዋ ትባረክ። ሐዋርያው ጳውሎስ በአገረ ገዢው አግሪጳ ፊት በተከሰሰ ጊዜ ለክሱ መልስ ሲሰጥ ራሴን እንደተመረቀ ሰው ቆጥራለሁ ዛሬ ባንተ ፊት መልስ መስጠቴ እንዳለው እኔ ዛሬ በእናንተ ፊት እንደተመረቀ ሰው የዚህ ታሪክ ባለቤት ስላደረገኝ እግዚአብሔርን አመሰግናለሁ። ዛሬ ከፊታችን ሶስት ከአቶ ኃይሉ ወልደ ሰማያት ጋር ጀነራል ታዬ ያሉ፣ እህታችን ሩት አማኑኤል አለች። የዛሬ 6 ዓመት አንድ ዓመት በስብከት ጣቢያ ነው የቆየ ነው። ማህበረ ምዕመናን ከሆንን 5 ዓመታችን ነው። የመጀመሪያዋ የስብከት ጣቢያ ኦፊሴላዊ በዓል ባልንበት ጊዜ የካቲት 23 2011 ዓመተ ምህረት ነው። ሶስቱም ነበሩ። እግዚአብሔር ይባርካቸው፣ አክብረውናል። ከወይዘሮ ሩት ጋር ስንነጋገር እኛ we are Emmanuel followers ስንል ነበረ። የዚች ቤተ ክርስቲያን መስራቾች ከሆኑት አማኑኤሎች አንዷ የእሱ አባት ክቡር ዶክተር አማኑኤል አብርሃም ከዶክተር አማኑኤል ገብረስላሴ ጋር ሁለቱ የዚች የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን መስራቾች የእነሱ ተከታይ አቶ ኃይሉም እዚህ አሉ። እኛን ያሳደጉን እነሱ ናቸው። እና አቶ ኃይሉ እነ ዶክተርን እያየን ነው ያደግነውና አንዳንድ ጊዜ ወጣቶች ኮስተር የምንልባችሁ እኛ trace የምናደርገው experience ስላለን ነው። እና no እኛ ከአባቶቻችን ይሄን አላየንም፣ እኛ ከእናቶቻችን ይሄን አላየንም እንላችኋለን። ከእኛ ተማሩ። እናንተ ደግሞ መጪውን ትውልድ የምትቀርጹ እናንተ ትሆናላችሁ። እና እግዚአብሔር ይባርካችሁ። ዛሬም በመሀላችን ስላላችሁ ብዙ የተከበራችሁ እንግዶች መጥታችኋል። ከካህናት ጀምሮ ዘርዝረን መጨረስ አንችልም። እግዚአብሔር ያክብራችሁ። ንጉሱ ሰለሞን ቤተ መቅደሱን በጨረሰ ጊዜ በምን አይነት የሥራ ውበት እንደተጠናቀቀ ታውቃላችሁ። ከሁሉ በላይ ግን ከፍ ብሎ የታየው ምንድን ነው? የእግዚአብሔር መንፈስ በኃይል በክብር ቤተ መቅደሱን መሙላቱ ነበር። ለእኛም ምን ትመኛለህ ካላችሁኝ በአንድ ልብ ሆነን የምናገለግልበት ዘመን፣ ቤት ሰርተን እኛ እንዳንበተን እንላለን ብዙ ጊዜ። አንድ ልብ ሆነን የምናገለግልበት ብዙዎችን የምንወልድበት ዘመን ያርግልን። እግዚአብሔር ይባርካችሁ።
የማህበረ ምዕመናችንን ፕሬዝዳንት አቶ ሙሉጌታን ሞቅ ያለ ጭብጨባ አድርጉላቸው። የጌታ ስም ይባረክ። በዚህ ሁሉ የስራው ባለቤት ኢየሱስ ክርስቶስ እሱ የተመሰገነ ይሁን። ምስጋናና እውቅና ለሱ እንስጠው። ክብር ለሱ ይገባዋል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ በመቀጠል መዘምራን ጋር አብረን ጌታን የምናመልክበት ጊዜ ይሆናል። እጅግ የተወደዱ የቤተ ክርስቲያናችን መዘምራን አንድ ላይ ይዘምሩልናል። ወደዚህ ይመጣሉ። ከነሱ ጋር ጌታን አብረን እናመልካለን።
ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ የጌታ። ሃሌሉያ፣ ሃሌሉያ፣ ስሙ ይባረክ።